እኔ የመሪዎችን መግለጫ እንጂ ማስተጋባ ከታች ያሉት ከመጀመሪያው መሪ የማይሆን ከሆነ መምረጥ አልነበረባቸውም። ግን መሪ ነህ ብለው የመረጡት አካል የሚያወጣውን መግለጫ ነው እኔ የምከተል። በዛም ምክንያት ወጥቼ duet አድርጊያለሁ። በቃ ባየቀናው ነው መሪ እሱ ነው። የአማራ ፋኖ በጎንደር መሪ ባየቀናው ነው። ያንን ተቀብለውም እኮ እነ ምስጋናውንም እነ ዶክተር ምስጋናውንም ሌሎችንም እኮ ውክልና የሰጡ በየትኛውም ቦታ የሚታወቁ እነሱ ናቸው። እኔ የማከብረው
እንደዛ ከሆነ ለምንድን ነው እነ ዶክተር እንዳለመውና ያ ጋዜጠኛው ሲታሰሩ ሲሳደዱ ለምን ድምፅ አልሆንካቸውም ታዲያ?
ምን ማለት ነው?
ጋዜጠኛ ወግ ደረስ ከእነሱ ሀሳብ ውጭ ስለሆነ ሲታሰር ድምፅ አልሆንከውም። ዶክተሩም ዶክተር እንዳለማውም ሲታሰር ድምፅ አልሆንከውም። እንደዛ ከሆነ ለእነዚህ ስለምን ድምፅ አልሆንክም? በጎንደሩ ቪዲዮ እንደሰራ ሁሉ ለእነዚህ ስለምን ድምፅ አልሆንክም?
አዳምጪኝ።
እንደ አማራ ካሰብክ።
ያ የምከተለው መሪ ነው ብዬሻለሁ። ገብቶሻል?
አየህ፣ አንተ የምትከተለው አንተ የሆነ ያመንክበት ነው እንጂ እንደ አማራ አይደለም እየመለስክ ያለው እኮ እንዴ።
እኔ እንደ አማራ ሳይሆን አዳምጪኝ። አሁን በየቦታው ፋኖዎች አሉ። ፋኖዎች ደግሞ መሪ አላቸው። እኔ የምከተለው መሪዎችን ነው። አሁንም የአማራ ሕዝብ እዚህ ጋር ያለም ሰው ደግሞ መከተል ያለበት መሪዎችን ነው። መሪዎችን መከተል እስካለበት መሪዎች የሚያስተጋቡትን ነገር ነው ማስተጋባ። ምክንያቱም አማራ በመሪዎች ምክንያት ነው ዋጋ ሲከፍል የኖረው። መሪዎች በሚ shift ሲያርገው ነው የአማራን ሕዝብ በተጽዕኖ ደረጃ አድርገው ለእርድም ያቀረቡት መሪዎች ናቸው። So የአማራን ሕዝብ ነፃ ያወጣሉ ብዬ የምላቸው መሪዎች አሉ፣ ተመርጠዋል። ፋኖዎች ተሰብስበው መሪ ናቸው ብለው የመረጧቸውን አካላት እነሱን እከተላሉ። እነሱ የሚያደርጉትን መንገድ ነው የሚሄደው።
ስለዚህ ወንድዬ ቢታሰሩም ቢገደሉም አይመለከትም ማለት ነው።
Look፣ እኔ maybe የእኔ መልስ ለአንቺ ላይስማማሽ ይችላል። ገብቶሻል? የግድ መስማማት አለበት እያልኩሽ አይደለም። እንደ አማራ እንቆማለን ሁላችንም። መሪዎችን እናክብር ብዬ እኔ የመጣው ሀሳቤ ያ ነው። መሪዎችን እከተላለሁ። መሪ ናቸው ተብለው እማቃቸው መሪዎች አሉ፣ በየትም ቦታ ያሉ መሪዎች እነሱ የሚያደርጉትን ነገር ነው የምከተለው። So አንቺ የምትፈልጊውን እንድመልስልሽ አትፈልጊ። አሁን እኔ መሪን አከብራለሁ አልኩሽ። በቃ የአማራ ፋኖ መሪዎች ብዬ ማርካቸው እነሱ አሉ። እነሱ የሚያደርጉትን ነው የምከተል። መሄድም በዛ ነው። ለአንቺ ላይስማማሽ ይችላል። ቲጂ ለምን አልተስማማሽም አልሽ። በቃ እኔ በመሪ አምናለሁ። ወጥቶ እኔ ሀፍቴ ሻለቃ ሀፍቴ ከተናገረ መሪ ነው እቀበለዋለሁ። ባየቀነው ወጥ መሪ ነው ሲናገር እቀበለዋለሁ። ዘመነ መሪ ነው እቀበለዋለሁ። እነ መሬ መሪ ናቸው እቀበለዋለሁ። እነ መከታ መሪ ናቸው እቀበላቸዋለሁ። እነሱ የሚያደርጉትን ነገር ነው የምቀበል። ከታች ያለ አካልን እንዲህ ነው እንዲህ ነው ብዬ ልቀበል አልችልም። ስለዚህ ቲጂ ያንን በዛ ውሰጁ። Maybe ለአንቺ ላይስማማሽ ይችላል። ቲጂ የግድ ይስማማሽ አለ።
እንዲህ ያመንክበት እንድትመልስ ላይ የምፈልግ እዚህ ጋር ደግሞ ወጣችሁ ወልቅጤ ወልቅጤ የምትሉ ማለት ነው። 25 ሚሊዮን አማራ ከክልል ውጭ አለ። እናንተ አማራነት የምትለቁት መለስ በሰጣችሁ ደንበር ነው። ለዚህ ነው አማራነትን አታውቁት መምላችሁ። አይደለም ኢትዮጵያ ውስጥ አሜሪካ፣ አውሮፓም አማራ አለ የተወለደ ያደገ ጭንቅሮች። ወንዴ የሚዲያው መልስ።
ቲጂ አትሳደቢ። አሁን ወደ ስድብ አትሂጂ። እኔ እያልኳ አሁንም ምንድነው ቲጂ፣ ለዛ ነው እኔ መሪዎችን አትንኩ ብዬም የመጣሁበት ዋናው ምክንያቴም ሁሉም ሰው መቀበል አለበት፣ መሪዎችን ማክበር አለበት ብዬ የመጣውም ለዛ ነው። የመሪዎችን መንገድ እንከተል፣ እነሱን እንከተል፣ አለቀ። ያ ነው መንገድ። I think ስለ ሚዲያው ጣና ሚዲያን ለምን ተቃወምክ ምናምን የምትሉኝ ሰዎች አላችሁ። እኔ by the way ከእኔ በላይ መረጃው ያላችሁም አይመስለኝም። እኔ ዋና ስራ አስኪያጁ እኮ እዚህ ነው ያለው፣ ጓደኛዬ ነው አውቀዋለሁ። በጣም ብዙ ነገር ተነጋግረናል፣ መግባባት አልቻልንም። እዚህ ነው ያለው ዋናው ስራ አስኪያጅ ጣና። አንዳንዴ ማለት ከሌላ እኔ ከመሬት ተነስቼ የሆነ ነገር እንትን አለ፣ ግን አውርተናል። በቃ ያመነበት መንገድ ነው፣ ልክ ነው ብሎ ያመነበት መንገድ ነው። Respect አደርጋለሁ። እኔ የማንንም ሰው ሀሳብ respect አደርጋለሁ። ግን still እኮ already ያገኘዋል፣ ልክ እንዳልሆነ እናገራል። እኔ ሚዲያ ላይ ወጥቻለሁ፣ ለአማራ ሕዝብ የሚጠቅም ነገር ይምጣ ብዬ ወጥቼ ነው የምናገር። ስለዚህ ልክ ስላልሆነ እና ጓደኛዬ እሱ ነው አውቀዋለሁ ብዬ
ምን አስተላልፈው ነው ታዲያ የምትቃወማቸው?
አማራ ሕዝብ የሚጠቅም መንገድ አይደለም። አዳምጪኝ።
ምን አስተላልፈው ነው የምትቃወማቸው? ታውቀዋለህ። አይ ነው አውስትራሊያ ያለው ጓደኛ ነው አውቃለሁ። ስለምታውቀው ብቻ ምን አስተላልፈው ነው የምትቃወመው?
No፣ አሁን እኔ ያልኩሽ ልክ ይሄ አካሄድ ልክ አይደለም። ለምሳሌ ከመስራቾች መሀል ዶክተር ደረጀ የሚባል ሰው እኔ ራሴ record ያደረኩት ቪዲዮ አለኝ፣ መወገድ አለበት ሲል ኮማንደር ሳሚን ሰምቼዋል። እኔ ቪዲዮ record አድርጌዋለሁ። ራሴ ነው የምነግራቸው። እንዲህ አይነት ሰዎች ሚዲያው ላይ መስራች ሆነው ሲመጡ እያየው፣ እነዚህ አካላት ሚዲያ ሊመሰርቱ ሲመጡ እያየው ዝም ብዬ ቁጭ የምል ከሆነ
ታሰማናለህ። ዶክተር ደረጀ ሳሚን ይወገድ። በነገራችን ላይ አሁን እዚህ ጋር ራሱ የመከፋፈል እንትና ሳሚ ወጥቶ እርምጃ እንወስዳለን ብሏል። እኔ እሱን አላራግበውም፣ ግን ይሄ ይጠቅማል ወይ አንተ አሁን?
አዳምጪኝ። አሁን እኔ ሚዲያ ላይ ወጥቶ ሰው የተናገረውን አራግባለሁ። እኔ ያልኩኝ መሪዎችን፣ መሬት ላይ ያሉ መሪዎችን አትናገሩ። የተናገረውን እኮ ነው። እኔ የተናገርኩት ከሆነ ማድረግ ነው። Anyways እንትን አላምንም የምትሉ ከሆነ ቪዲዮ ሰራበታለሁ። By the way ስላለኝ እኔ ራሴ ስለሆነ record ያደረኩት፣ by the way ሲናገር ሰምቼው እኔ ራሴ ነኝ record ያደረኩት። እንዲህ አይነት ሰዎች አሉበት እዚህ ሚዲያው ሲመሰረት አንድ ያ ነው። ሁለተኛ አንድ አካባቢ የሆኑ ሰዎች ናቸው ይህን ሚዲያ ለመመስረት የመጡ። ያ ነገር ነገ ያልሆነ ዜና ሲሰራ ወይ ጠልተን ከአንድ አካባቢ የመጣ እንትን ሲመጣ፣ የተሳሳተ ሚዲያ እንኳን፣ የተሳሳተ ንግግር እንኳን ቢመጣ፣ የተሳሳተ ዘገባ እንኳን ሲመጣ ያኛውን አካባቢ ጠል ስለሆናችሁ ነው እንዲህ ያደረጋችሁ የሚባል ነገር ይመጣና ሚዲያው ወገናዊነት ወገንተኛ ይሆናል። ወገንተኛ የሆነ ሚዲያ ደግሞ ለአማራ አያስፈልገውም ነው። ሚዲያ ያስፈልጋል። አዎ። መመስረታቸው ልክ ነው። አዎ። እነዚህን አካላት ለምንድን ነው የምትቃወማቸው? ለምሳሌ ሌሎች አሉ፣ እነ ጊዮን አሉ፣ ሌሎች እና አሻራ ምናምን አሉ። አዎ አሉ፣ አይቻልም። በግለሰብ ደረጃ አንድ ሰው ሚዲያ መመስረት ይችላል። ምንም ችግር የለውም። ሚዲያ የትግራይ ተወላጅ የሆኑ አማርኛ ተናጋሪዎች ሚዲያ መስርተው እየሰሩ ነው። ግን አማርኛ ነው ዜናቸው፣ ስለ አማራ ነው የሚያወሩ በየቀኑ። ይሄን ይመሰርታሉ፣ ይሄን ያደርግ፣ ይህንን ይሰራሉ በየጊዜው። እነሱ ግለሰብ ናቸው። Group እና ግለሰብ መለየት አለብን። ግን አንድ የሆነ አካል በ group ተመስርቶ፣ በአካባቢ አርጎ group መስርቶ መጦ ለአማራ ሚዲያ እሰራለሁ ብሎ ሲመጣ እንዲህ አይነት ተቃውሞ የሚያደርግ ወገንታዊነት በወገንተኝነት የመጣ ሰው አብሮበት እያለ እንዲህ አይነት ሚዲያ አይ ደግፍ ብለሽ ብትይኝ ልደግፍ አልችልም። አንደኛው ምክንያት ያ ነው። ሁለተኛው ምክንያት እየመጣ ያለ ምንድን ነው? ከዚህ በፊት እነ ሻለቃ ሀፍቴ ፎቶችን አታድርጉ፣ እነ ኮሎኔል ሟቤ no ፎቶችን አትጠቀሙ ብለው፣ እነ ባየቀናው ግን ፈቅደው ፎቶችን ተጠቀሙ ፈቅደው ብለው ገንዘብ የተሰበሰበን ገንዘብ አውጠው ያንን ገንዘብ አልደረሰንም እያሉ እየተነገረ በዛ ገንዘብ ሚዲያን መስርት ብሎ መምጣትም ያም ልክ አይደለም።
አየህ ወንዴ፣ ችግሩም እንደሆን ታውቃለህ። ይቅርታ ወንድም አለም፣ በዚህ አካሄድህ አማራን አንድ አደርገዋለሁ ብለህ ከሆነ በጣም ከባድ ነው። አሁንም አንተ የምታቀነቅነው ጎንደር ላይ ነው፣ የአማራ ፋኖ ጎንደር ላይ ነው። ያ ደግሞ በእንደዚህ አይነት አካሄድ ደግሞ ምንም አዲስ ነገር አታመጣም። መረጃ ቲቪው ደግሞ አልኩ አሻራም ሆነ ሁሉም ሚዲያ እያለ ጣና ሚዲያ የሚዘጋበትም ሆነ like እንደ ጎጠኛ አድርጎ መቁጠሩም የትም አያደርስም። በዚህ አይነት አካሄድ የትም አንደርስም። ግን ያመንክበትን አድርግ፣ መብት እስከሆነ ድረስ።
እኔ ያመንኩበትን ገብቶሻል። At least ሁላችንም መስማማት የምንችለው የአማራ ፋኖ መሪዎችን አንንካ ነው። እኔ እና አንቺ እዚህ ብንባጠስ ችግር የለውም። እኔ እና አንቺ እዚህ ጋር
ፋኖች አይነኩ።